ሰላም ውድ ቤተሰቦች እንዴት ናችሁ? እስኪ ይቺን የሰው ከንቱ እዩዋት።
ደግሞ ስታስቢው አሁን ይሄ አንድ ፍሬ ልጅ እኔን የሚያስረግዝ ይመስልሻል?
ያረገሽው በአንቺም በእኔም ፈቃደኝነት ነው። ለምን አንድ ላይ አንኖርም? ለምን መለያየቱን መረጥሽ? ብዬ በቃ አልቅሼ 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 መንገድ የሚተላለፍ ሰው ራሱ ጉድ እስኪ ድረስ ለመንኳት ለመንኳት ለመንኳት። እሷ ግን በቃ እምቢ አለች። ምን ላድርግ?
እኔ አስተማሪ ነኝ፣ አንተ ተማሪ ነህ አይደል? ልጁ ያንተ አይደለም፣ ከአንተ አይደለም ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ትጅዬ። ልጄስ ልጄስ?
ያመጣኸው?
እሺ።
ልጅ በጭቃ የሚጠፈጠፍ ይመስልሃል እንዴ?
እንግዲህ ቪዲዮን እንዳያችሁት ነው። በመጀመሪያ ይህ ቪዲዮ ለዩቲዩብም ይሰራ ማለት በጣም subscribe ለማግኘትም ይሁን ድራማ አድርገው የሚሰሩት reality ም ይሁን በጣም በጣም አሳፋሪ ቪዲዮ ነው። በጣም ምንድን ነው ከዚህ ቪዲዮ ማህበረሰባችን የሚማረው ብለን ማሰብ አለብን። አንድ ቪዲዮ ስንሰራ ያዝናናዋል ወይ ማህበረሰባችን ያስተምራል ወይ? ምክንያቱም የምንሰራው ሰው እንዲያይልን ነው። ሰው ደግሞ የሚያየው ነገር በሁለት መንገድ ቢያንስ መጥቀም አለበት። ወይም ከዛ ነገር አይቶ ሰው መማር መቻል አለበት፣ ወይም ደግሞ መዝናናት መቻል አለበት። ትርጉም አልባ የሆነና ትውልድን እንደ ማህበረሰብ ደግሞ ማህበረሰብ ራሱ የሚያሳፍር ነገር ቪዲዮ ብሎ ማምጣት ራሱ እንደ creativity ም የሚታይ አይደለም። በጣም አሳፋሪ ቪዲዮ ነው። በጣም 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 ነው የሚያሳፍረው። ማለት ምንድን ነው? ምን እንድንማር አስባችሁ ነው ይህን ቪዲዮ የሰራችሁት? ምን እንድንማር፣ ምን እንድናውቅ? አሁን እንደምታዩት እንግዲህ ትልቅ ሴትዮ ናት እና እውነት ይቅር ይበለኝና አሁን ምንድን ነው የልጅ ልጁ አይሆንም ልጁ ራሱ ድራማ እንኳን ባይሆን ይሄ ቪዲዮ ትክክል እንኳን ቢሆን በምን የሞራል ልዕልና ነው የሚደረገው? ራሱ ድራማስ ቢሆን ምን እንዲተላለፍበት ነው አሁን ይሄን አምናችሁ ራሱ የሰራችሁት? ልክ እንደ reality show አድርጋችሁ የሰራችሁት በጣም በጣም የሚያሳፍር ነው። በዛ ላይ እኔ አስተማሪ አንተ መምህር፣ ይሄ በጣም በጣም የመምህርን ክብር በጣም ይበልጥ ይበልጥ በቃ እየወረደ እንዲመጣ የሚያደርግ ነው። ይሄ አንደኛ መምህር እንዳልሆነች ያው ቪዲዮ ያስታውቃል። መማር ራሱ ምንድን ነው? ማወቅ፣ መማር፣ መሰልጠን እኮ ማለት ምንድን ነው? ለችግሮች መፍትሄ ለማምጣት ነው አይደለን? ማወቅ ማገናዘብ መቻል ለጥሩ ነገር ነው እንጂ አሁን ይሄ ምንድን ነው? አሁን ይሄ እውነት እቺ ሴትዮ እንደው መምህር ሆና እንኳን ቢሆን ትውልድ ነው የምትቀርጸው? ምን አይነት ትውልድ ነው አሁን እዚህ ሴትዮ ጋር ተምሮ የሚወጣው ራሱ? በጣም በጣም ነው የሚያሳፍረው። እና ይሄን ነገር እንደው መምህራን ራሱ መጠየቅ አለባችሁ። መምህር ከሆነች መምህርነቷ ልክ እንዳልሆነ ያው ደግሞ እኔ ያው ወደ ድራማነቱ ነው የሚያዘነብለው ሀሳቤ። ድራማም ከሆነ ግን የመምህርን ክብር እንዲህ ስንት እንቁ መምህር ባለበት፣ ስንት ትውልድ ለማፍራት የሚለፋ መምህር ባለበት እንዲህ የተዋረደ ነገር እና በጣም ብልግና የሆነ ነገር በመምህር ስም በማሳየቷ መምህራን ራሱ ሊጠይቋት ይገባል እቺን ሴትዮ ማለት ነው። ሲቀጥል ልጁ ሕፃን እንደሆነ እያወቀች እንግዲህ እኔ አሁን already እነሱ reality ነው ብላችሁ ተቀበሉ ብለው ነው የሰጡን። ስለዚህ እንደዛ ነው ተቀብዬ የማወራው። ልጁ ሕፃን ልጅ እንደሆነ እያወቀች እያመነች ከዚህ 15 ዓመት ሕፃን ልጅ ጋር እንዲህ አይነት ግንኙነት ማድረግ በራሱ ምን የሚሉት ነው? ምን የሚሉት የሞራል ልዕልና ነው? ይሄ በጣም ትልቅ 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 አሳፋሪ ነገር ነው። በጣም ውርደት ነገር ነው። በጣም በጣም ያሳፍራል። ይሄ social media ላይ የሚሰራ የሚተላለፍ ነገር በጣም በቃ መስመር እየለቀቀ ነው። የእውነት አሁን ዩቲዩበሮቹ ራሱ አሁን ጋዜጠኛ ነኝ ብላ ቁጭ ያለችው የምትጠይቃቸው ራሱ ማህበረሰብ ምን እንዲያውቅ ተፈልጎ ነው? እውነትስ እንደዚህ ሆነውስ ቢሆን እኛ ምን እንድንማርበት ነው ከዚህ? በጣም እኮ ይሄ ሆኖም እንኳን ቢሆን የሚወራ እኮ አይደለም። ጭራሽ public ላይ መጥቶ ህዝብ እንዲያየው የሚደረግ ነገር እኮ አይደለም። በዚህ ጉዳይ ግን የመጀመሪያው ተጠያቂ ራሱ የምንሆነው እኛ ነን። Social media ተጠቃሚዎች፣ ዩቲዩብ የምናይ ሰዎች፣ ቲክቶክ፣ ፌስቡክ የምንጠቀም ሰዎች ነን።
ምክንያቱም positive ነገርን፣ ጥሩ ነገርን promote አናደርግም፣ አናደንቅም፣ አናይም። ስለዚህ YouTuber ኦች ምንድን ነው የሚፈልጉት? መጥፎ ነገር ሰርተን ቶሎ መታወቅ በቃ። ምክንያቱም ሰው ጥሩ ነገር ሲሰራለት የማየት እድሉ ጠባብ ስለሆነ መጥፎ ነገር ሰርተን ታዋቂ ነው መሆን ያለብን የሚል አመለካከት ነው አሁን እዚህ ቪዲዮ ላይ የማየው። ስለዚህ እኛ እንደ ተመልካች፣ እንደ ማህበረሰብ የምናየው ቪዲዮ እንኳን ማወቅ መምረጥ መቻል አለብን። የግድ social media ላይ famous ለመሆን መጥፎ ነገር መሰራት አለበት ወደሚል አስተሳሰብ ነው እየተመጣ ያለው። ቲክቶክ ላይ እንዳሳያችሁ ነው። ቶሎ ዝነኛ ለመሆን ተሰድቤም ምንም ብዬም ዝነኛ ሆናለሁ ብለው ዝም ብሎ ነገ ምን impact ምን ያመጣል፣ ምን ችግር አለው፣ ነገ ተቀምጦ ለትውልድ ምን ይጠቅማል፣ ምን አይጠቅምም ብለው ሳያስቡ ዝም ብለው የዛሬን ዝና ብቻ አስበው ነው ቪዲዮ የሚሰሩት። ለዚህ ደግሞ ያበረታታ ነው እኛ ነን። ቢያንስ እኛ አለማየት እንችላለን። እንደነዚህ አይነት ሰዎች follow አለማድረግ፣ subscribe አለማድረግ እንችላለን። ቢያንስ እኛ ከዚህ አስተሳሰብ መውጣት መቻል አለብን። እኔ አሁን ይህ ቪዲዮ በጣም viral ወጥቷል። እኔ ብሰራውም ባልሰራውም ሌሎች ልጆች ሰርተዋል። እኔ ግን የምሰራው በጣም አሳፋሪ ስለሆነ እንደ አይነት አሳፋሪ ነገር አሁን ደግሞ እነሱ እንደሰሩ ሌላ ደግሞ ድጋሜ የተሻለ ከዚህ የተሻለ ብልግና ሰርቶ እንዳይመጣ ነውር ነው። እንደ አይነት ነገር ነውር ነው። Appreciate አታድርጉ። እንደ አይነት ቪዲዮ like አለው። አሁን ይህ ቪዲዮ በጣም እኮ የሚያሳፍረው like ተደርጓል። አሁን ይህ ቪዲዮ ምንድን ነው? Like ትርጉሙን አናውቀውም ወይስ እንዴት ነው? ይህን ወደን የምናየው ቪዲዮ እኮ አይደለም፣ ነውር እኮ ነው። ይሄ መውረድ አለበት ከዩቲዩብ ላይ ራሱ በጣም አሳፋሪ ነው እና support ማድረግ የለብንም። እንደ አይነት ነውር የሆኑ ነገሮችን ማስተላለፍም የለብንም። ከዚህ ቀጥሎ ያለውን ደግሞ እስኪ የተወሰነውን ደግሞ ስሙት። ከሙሉ ቪዲዮ በጣም ቆራርጬ ነው ያመጣሁት።
አንተ ማስረገዝ አትችልም፣ ህፃን ልጅ ነህ።
እንደው ቆይ እሺ ብትልህና አንተን አግብቼ እኖራለሁ ብትልህ አንተ የ43 ዓመት ሴት አግብተህ ለመኖር ፈቃደኛ ነህ?
በደንብ ፈቃደኛ ነኝ። በደንብ ፈቃደኛ ነኝ። በደንብ በቃ 100% ፈቃደኛ ነኝ። በቃ በጣም ነው የምወዳት። በጣም ነው የምወዳት። ከእሷ ሌላ ሴት ማየት ራሱ አልፈልግም። በቃ እሷ ነው የምወዳት። ከእሷ ጋር መሆን ነው የምፈልገው። እሷን በጣም ነው የምወዳት። በቃ ከእሷ ሌላ በቃ ከማንም ሰው ጋር መሆን አልፈልግም።
እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ።
እንግዲህ ያው እንደሰማችሁት ነው። እንደነገርኳችሁ reality አስመስለው ድራማን ቢያደርጉት reality ም ቢሆን እጅግ ነውርና አሳፋሪ ነገር ነው። የልጁ ቤተሰቦች በጣም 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 የሚያሳፍር ነገር ነው የተሰራውና ልጁ ቪዲዮ አጓጉቶት ሊሆን ይችላል ወይ YouTuber ኦቹ ከፍለውት ለብሩ ጓጉቶ ሊሆን ይችላል የሰራው፣ ተውኖ ሊሆን ይችላል ወይ ድራማ የመስራት ፍላጎት በጣም ስላለው ያን ነገር ተጠቅመውበት እንደ advantage ልጁን አሰርቶት ሊሆን ይችላል። ይህ ልጅ ዛሬ ሕፃን ልጅ ነው። ነገ ከነገ ወዲያ ከዚህ ከፍ ብሎ ወጣት ይሆናል። ሊያገባ ይችላል። የት እንደሚደርስ አይታወቅም። ትልቅ ደረጃ ሊደርስ ይችላል። ይህ ግን የሚያሳፍር ታሪክ ነው። ቢያንስ ከዚህ በኋላ እንኳን already አንዴ የወጣ ቪዲዮ ስለሆነ አሁን ይሄ ማጥፋት አይቻልም። ብዙ ብዙ ሰው react አድርጎበታል፣ ተቀምጧል። በቃ የ social media በጣም አስቀያሚ ነገሩ ስህተታችንን እንዳናርም ነው እድል የሚሰጠን። በቃ ይቀመጣል። መጀመሪያ የነገር ከማስተላለፍ በፊት ነው ራሳችንን ገምግመን ወደ ሚዲያ ማምጣት ያለብን እንጂ social media ላይ የወጣ ነገር በቃ ተቀመጠ ተቀመጠ forever አይጠፋም። ስለዚህ ቢያንስ ከዚህ በኋላ ለእሱም ቤተሰቦች ብቻ ሳይሆን ለሁላችንም በጣም ልጆቻችንን take care ማድረግ አለብን። ማለት ፍላጎት ቢኖራቸውም የመስራት ምን ጋ ነው የሚሰሩት፣ ነገ የሚሰሩት ነገር ህይወታቸው ላይ ችግር አይፈጥርም ወይ፣ ነገ የሚያፍሩበት ነገር አይሆንም ወይ የሚለውን ነገር በአግባቡ ማየት እንዳለብን፣ ወላጅ በጣም ልጁን ራሱ መከታተል እንዳለበት የሚያሳይ ነው። ስለ አሁን መውለድ ምናምን ብሎ አወሩ። በቃ የኔ ልጅ ነው አይደለም ያንተ ልጅ፣ ሶስት አራት የተደረገ ነገር ልጅ አይፈጥርም ምናምን dialogue ኡ ራሱ አስተማሪ ነኝ ካለችና ከምታስጠናው ልጅ ጋር እንዲህ አይነት dialogue ራሱ እንደው እውነት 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 በጣም እኮ ቃል ራሱ ነው የሚያጥረው እኮ። ምንም በቃ ያሳፍራል እኮ። ምን ያሳፍራል ከማለት ውጭ በምን ቋንቋ ራሱ እንግለጸው?
ምንድን ነው እንዲህ አይነት dialogue? አሁን ይሄ ራሱን በስርዓት ሱሪውን መታጠቅ የማይችል ሕፃን ልጅ አባት ካልሆንኩ ምናምን የሚል ቪዲዮ ማሳየቱ በራሱ ምን በጣም በጣም ምን ያህል እየወረድን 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 በቃ በየትኛው መንገድ ይሁን ነገ ትውልድ የሚባል ነገር አፈሪ ብላ ገንዘብ ብቻ ያምጣ ዩቲዩብ ላይ ተለቆ የሚል በጣም ድንቁር ያለ አስተሳሰብ ውስጥ መግባታችንን ነው የሚያሳየው። በጣም ጋዜጠኛም ነኝ ብላ የጠየቀችው አሁን ይሄ ከጋዜጠኝነት ethics ራሱ በጣም የወጣን ያፈነገጠ እንደ መረጃም ቢባል ይሄ እኮ መረጃው ለማህበረሰብ የሚጠቅም አይደለም፣ ለሀገር የሚጠቅም አይደለም፣ ለትውልድ የሚጠቅም አይደለም። ይሄ ተደርጎም ቢሆን ነውር ነው ተብሎ እዛው ነገሮችን እዛው ይዘውት እዛው በራሳቸው የሚያስተካክሉት ፈጣሪ ይታረቀን የሚሉት ነገር ነው እንጂ public ላይ ወጥቶ እንደዚህ ሰው እንዲያየው ተደርጎ እኛም ደግሞ አሁን ይህን እንደ ቪዲዮ አይተን ቆጥረን ለነሱ like ምንም የምናደርገው ነገርም comment የምንሰጥበትም ነገር ማለት ነውር ነው። እኔ እንደ አይነት ቪዲዮዎች እናንተ ጋር ያመጣው ማወራው የምናገረው ነገር በጣም እየጎለበተ ስለመጣ ነው። ብልግና social media ላይ እየጎለበተ መጣ፣ ከፍ እያለ መጣ፣ እያደገ መጣ። እሱ ልክ ሆነ፣ ልክ ያልሆነ ነገር ልክ ሆኖ መታየት ጀመረ። በጣም ብዙ ሰው like ያደርገዋል፣ share ያደርገዋል። ይህ ስህተት ነው። ይህን ስህተት ደግሞ ማንም አንድም ሰው አይስማኝ፣ እውነት እስከሆነ ድረስ ስህተቱን መናገሬን ደግሞ እኔ አልተውም። የምር የሚሰማኝ እኔ እንደዛ ነው። ስለዚህ በተቻለን አቅም የዩቲዩብ የምንሰራ ሰዎች፣ ዩቲዩብ ላይ ያለን ሰዎች ቪዲዮውን ስንሰራ ከምን ከምን አንጻር ይጠቅማል አይጠቅም የሚለውን መገምገም አለብን። ዝም ብሎ ድንገት ወጥቶ እንዲታወቅ ብቻ ከማሰብ መሆን የለበትም። ነገ ከነገ ወዲያ ዩቲዩብንም ትተን ሌላ ነገር ላይ ልንሆን እንችላለን። ግን የሚከተለን በጣም እኛን እየዞረ እየጎተተ የሚያሸማቅቀን ነገር ሰርተን ማለፍ የለብንም። በጣም በጥንቃቄ ነው መስራት ያለብን። ዩቲዩብ መስራት በጣም ጥሩ ነው፣ ይጠቅማል፣ ገንዘብ ይገኝበታል። ግን በበጎ ነገር ገንዘብ ማግኘት ይቻላል። እዚህ ህዝብን፣ ማህበረሰብን፣ ትውልድን በሚረብሽ በሚበርዝ ነገር ገንዘብ ማግኘት የግድ አይደለም፣ ጥቅምም የለውም፣ ገንዘብም አይሆንም። ገንዘብ አሁን ብናገኘው ነገ ዋጋ ያስከፍለናል። በህይወት ነው ዋጋ የሚያስከፍለን። እኛን በጣም ነውር ውስጥ ነው የሚከተል። ስለዚህ ዩቲዩብ የምንሰራም ሰዎች በጣም ጥንቃቄ አድርገን የምንሰራው ቪዲዮ ማህበረሰብን ያዝናናል ወይ? ለሰው ነው የምንሰራው ቪዲዮ። መቼም እኔ ቁጭ ብዬ ይሄን ቪዲዮ እኮ ስሰራ ለሰው ነው የምሰራው። ሰው አይቶ ጥሩ ነገር ይማርበታል ብዬ ስለማስብ ነው የምሰራው እንጂ እንደዚህ አይነት ቪዲዮ ሺዎችን መስራት እንችላለን። Art ላይ ያለን ሰዎች ከዚህ በላይ በጣም ብዙ weird የሆኑ ቪዲዮዎች መስራት እኮ ይቻላል። እሱ ጠፍቶ ነው አይደለም እኮ፣ የሚጠቅም አይደለም። መጥፎ ነገር ብልግና የሚጠቅም ነገር አይደለም። መስራቱ ከባድ አይደለም። ስለዚህ የማይጠቅም ነገር ላይ ጊዜ ባናጠፋ፣ social media ውን በአግባቡ ለሚጠቅም ነገር ብናውል፣ መዝናኛ ከሆነ መዝናኛ፣ entertainment ኡን መስራት ያለብን እሱን መስራት፣ ድራማም ከሆነ ድራማ፣ reality show ም ከሆነ እውነት reality show ግን ማህበረሰብ ይጠቅማል ወይ፣ ቢወጣ ይሄ ታሪክ ቢወጣ ህዝብ ያስተምራል ወይ ብለን ገምግመን አይተን ብንሰራ የተሻለ ነው እላለሁ። ከዛ በተጨማሪ ደግሞ እኛ ራሱ እንደ ተመልካች ዩቲዩብ የምታዩ ሰዎች፣ subscribe ያደረጋችሁ ሰዎች፣ social media ላይ ያላችሁ ሰዎች እባካችሁ በተቻላችሁ አቅም እንደዚህ አይነት ጋጠወጥ ስራዎች ሲመጡ፣ እንደዚህ አይነት ስርዓት የሌላቸው ቪዲዮዎች ሲመጡ ባለማየት፣ እነዛን ዩቲዩቦች unsubscribe በማድረግ፣ like ባለማድረግ ቪዲዮ መልቀቅ እነሱ ሰዎች መብታቸውን በገዛ ስልካቸውን ምንም አናደርግ። እኛ ግን ከዛ ነገር ራሳችንን በማራቅ መቅጣት መቻል አለብን። Okay ይሄ ብልግና ነው እንዳይደረግም ብሎ ዩቲዩብ የሚሰራው ድራማም ይሁን reality ብሎ የሚያመጣውም ሰው ስርዓቱን ይዞ በስርዓት ለትውልድ ለማህበረሰብ የሚጠቅም ነገር ይዞ እንዲመጣ ሶስት አራት ነገር ይጠቀማል በትንሹ። ትውልዱን ያስተምራል፣ ለማህበረሰቡ መዝናኛም ከሆነ መዝናኛነቱን ይሰጣል፣ ሙያውን ያዳብራል። እሱም ዩቲዩብን ሰርቶ ገንዘብ ያገኝበታል፣ ይጠቀማል። በብልግና ግን ስድብ ነው የሚያተርፈው። Comment ኡን ገብታችሁ ብታዩት ያሳፍራል። የቪዲዮ ራሱ ስድብ ነው የሚያተርፈው። ቪዲዮ ይቀመጣል። ነገ ደግሞ እንበስላለን። ዛሬ ላይ ያለን ጭንቅላት አመለካከት ነገ ላይ ሌላ ነው የሚሆነው። ሰው ዕለት ተዕለት ህይወት በራሱ እኛን upgrade ታደርገናለች። ብዙ የምንማረው ነገር አለ፣ ነገ እናፍርበታለን። ስለዚህ ያ መስመር እንዳይመጣብን በጣም በአስተውሎት በአስተውሎት ነገሮች እንዲሄዱ ነው ማድረግ ያለብን። እኛም እንደ ማህበረሰብ ዩቲዩብ ላይ የሚመጡ ቪዲዮዎችን ይጠቅማል አይጠቅም የሚለውን መርጠን ብናይ የተሻለ ነው ብዬ አስባለሁኝ። ይህን ሀሳብ ለማጋራት ነው ወደ እናንተ የመጣሁት። እንደተለመደው comment፣ subscribe፣ like፣ share በማድረግ ቤተሰብነታችሁን አሳዩኝ። አመሰግናለሁ። መልካም ሀሳብ ከሰዎች ለሰዎች።